ብዙ ሴቶች በእርግዝና ጊዜያቸው የሚቸገሩበት ህመም አለ። ዛሬ በተለይ በዚህ ጊዜ በጣም የአፍ ንጽህናን በማሻሻል እንደዚሁም ደግሞ የተለያዩ ሕክምናዎችን በማድረግ ሰዎች ድዳቸውን እንዳይታመሙ ያደርጋሉ። ነገር ግን የእርግዝና ጊዜ ከዚህ የተለየ ነው። በተለይ የመጀመሪያዎቹ trimester ብለን የምንጠራቸው ወይም ደግሞ የመጀመሪያዎቹ 3 ወራት ላይ በጣም ብዙ ለውጦች ይካሄዳሉ። ከነዚህ ለውጦች መካከል የሆርሞን ለውጥ አንዱ ነው፣ ወይም ደግሞ በጣም ወሳኙ ነው። በጣም ብዙ የሰውነት ውስጥ ሊካሄዱ የሚችሉ ለውጦችን ከዚህ ሆርሞን ለውጥ ጋር ተያይዞ ይከሰታሉ። ከነዚህ ውስጥ መካከል ታዲያ የድድ መድማት ወይም ደግሞ የድድ ኢንፌክሽን ከዚህ ጋር የተያያዘ ነው። የድድ ኢንፌክሽን ወይም ደግሞ የድድ መድማት ብዙ ምክንያቶች ወይም ደግሞ ብዙ አጋላጭ ምክንያቶች አሉት። በተለይ በእርግዝና ጊዜ አንዱ የሆርሞን ለውጥ ሲሆን ከዚህ ሆርሞን ለውጥ ጋር ተያይዞ በተለይ ሴቶች የመጀመሪያ trimester ላይ የማቅለሽለሽና የማስታወክ ሁኔታዎች ሊኖራቸው ይችላል። ስለዚህ የአፍ ንጽህናቸውን ወይም ደግሞ የጥርስ ንጽህና አያያዛቸው በጣም ሊቀንስ ይችላል። እንደዚሁም ደግሞ በተለይ ከማቅለሽለሹ ጋር ወይም ደግሞ ከማስታወኩ ጋር ተያይዞ የ toothpaste ወይም ደግሞ የጥርስ ሳሙና ወደ አፋቸው ሲገባ ጥሩ ያልሆነ ስሜት ሊሰጣቸው ስለሚችል፣ እንደዚሁም ደግሞ ከዛ ጋር ከሆርሞን ለውጥ ጋር ተያይዞ ጥሩ ያልሆነ ስሜት ስለሚሰማቸው ለማጽዳት እንደዚሁ ስለሚቸገሩ፣ እንዲሁም ደግሞ አብዛኛውን ጊዜ በተለይ የመጀመሪያው trimester ላይ ጥሩ ያልሆነ ስሜት እንዲሁም ደግሞ የህመም ስሜት ሴቶች ስለሚኖራቸው ከማጽዳት ጋር የተገናኘ ወይም ደግሞ ለማጽዳት በጣም ብዙ attention አይሰጡም። ከዚህ ጋር ተያይዞ የድድ መድማት እንደዚሁም ደግሞ የድድ ማደግ ሊከሰት ይችላል። Pyogenic granuloma ብለን የምንጠራ ወይም ደግሞ የድድ በተለያየ ምክንያት ማደግ በተለይ ደግሞ ከእርግዝና ጋር ተያይዞ pregnancy granuloma ብለን የምንጠራው አለን፣ ወይም ደግሞ pregnancy tumor ብለን የምንጠራው የድድ እባጭ ወይም ደግሞ ድድ በድንገት ከእርግዝና ጋር ተያይዞ ማደግ ለሌላው ችግር ነው። በተለይ ይሄ second trimester ላይ ወይም ደግሞ የመሀለኛው የእርግዝና ጊዜ በተለይ ከ3 ወር እስከ 6 ወር ባለ ጊዜ ውስጥ ይሄ ችግር ወይም ደግሞ ይሄ የማደጉ ሁኔታ በጣም የመባባስ ሁኔታዎችን ያሳያል። ሰዎች በተለይ እርጉዝ ሴቶች የድድ መድማት ሲኖራቸው ማድረግ ያለባቸው ነገሮች አሉ። ለምሳሌ ቤት ውስጥ ለብ ባለ ውሃ በጨው እያደረጉ መጉመጥመጥ፣ እንደዚሁም ደግሞ hydrogen peroxide 3% መጉመጥመጥ እና መትፋት፣ እንደዚሁም ደግሞ chlorhexidine 0.2% በመጠቀም አፍን ማጽዳት ያስፈልጋል። እንደዚሁም ደግሞ በፊት ወደ ነበረው የአፍ ወይም ደግሞ የጥርስ ንጽህና አጸዳድ ሁኔታ መመለስ ያስፈልጋል። በተለይ ይሄ ድድ መድማት የመጀመሪያው የድድ ህመም ምልክት ተደርጎ መወሰድ ይችላል። እነዚህ ምልክቶች ካሉ የመጀመሪያ የድድ ህመም እየተከሰተ እንደሆነ ጠቋሚ ነው። በተለይ ይህንን የአፍ ንጽህናቸውን ማሻሻል ካቃታቸው፣ እንደዚሁም ደግሞ ወደ ሕክምና ቦታ ሂደው የሕክምና አማራጮችን ማግኘት ካቃታቸው periodontal disease ብለን የምንጠራው ወይም ደግሞ የጥርስና ጥርስ አቃፊ የጤና ችግሮች ይከሰታሉ። እነዚህ የጥርስና የጥርስ አቃፊ ችግሮች የምንላቸው በተለይ ብዙ ሴቶች በእርግዝና ጊዜ ጥርሳችን ፍንጭት ሆነ ወይም ደግሞ የተለያየ ቦታ ላይ ከፈተ፣ የመወላገድ ሁኔታ አሳየ፣ እንደዚሁም ደግሞ ድዳችን ሸሸ የሚል የተለያዩ ቅሬታዎችን ወይም ደግሞ የተለያዩ ሀሳቦችን ለሕክምና ቦታ ይሰጡናል። ይሄ አንዱ ምክንያት በተለይ ከድድና ከጥርስ ንጽህና መድከም ጋር ተያይዞ፣ እንደዚሁም ደግሞ ከባክቴሪያ አፍ ውስጥ መከማቸት ጋር ተያይዞ፣ እንደዚሁም ከሆርሞን ለውጥ ጋር ተያይዞ የሚከሰት የ periodontal ወይም ደግሞ የጥርስና የጥርስ አቃፊ ችግር መከሰቱን ጠቋሚ ነው። እነዚህ ሰዎች ለምሳሌ የራጅ ምርመራ ከእርግዝናቸው በኋላ ቢያደርጉ አጥንታቸው ወይም ደግሞ የድዱ አቃፊ ወይም ደግሞ እንደዚሁ የጥርሱ አቃፊ አጥንት የመበላት ሁኔታ ሊያሳይ ይችላል። እንደዚሁም ደግሞ ጥርሳቸው በአይን ስናየው clinically እንደሚረዝመው፣ እንደዚሁም ደግሞ አጥንት ውስጥ ያለው የጥርስ ክፍል ወይም ደግሞ የቀረው የስር ክፍል በጣም አጭር ሆኖ ሊታይ ይችላል። እነዚህ ችግሮች እንዳይከሰቱ አንደኛ የአፍ ንጽህናን ለማሻሻል መሞከር ያስፈልጋል። እንደዚሁም ችግሩ የሚቀጥል ከሆነ ወደ ሕክምና ቦታ ሄዶ የሕክምና አማራጮችን ማግኘት ያስፈልጋል።